السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ከች ብያለሁ በቪዲዮ ማለት ነው። ዛሬ የመጣሁበት አጀንዳ ሁለት ነው። እሱም እንግዲህ ሳውዲ የተከሰተው ነገር እና ዓለምን ጉድ ያስባለው ነገር እና እንደዚሁም ደግሞ ሳዳ ዩቱብ፣ ሳዳና ዩቱብ ማለት ነው። እንግዲህ ለመፈመስ ሲባል፣ እይታ እንዲኖር ሲባል ራስ በራስ መተቸት ጀምረዋል ማለት ነው። እኔ አላቅም ማለት ነው። ከጓደኛዋ ጋራ ብዙ ነገር አብራችሁ ከቆያችሁ ብዙ ነገር አብረን እናየዋለን ማለት ነው። እና ወደ ዋናው አጀንዳ ስመለስ የሳውዲ ጉዳይ ነው ማለት ነው። የሳውዲ ጉዳይ እንግዲህ ብዙ ነገሮች አዲስ የመጡ ነገሮች አሉ። አሁን ግን እየባሰበት መጣ ማለት ነው። መሐመድ ሱለይማን እንግዲህ አልጋ ወራሹ ከተሾመ በኋላ ብዙ ነገር ተለውጧል። በፊት ሳውዲ አረቢያ ስንሄድ ሙስሊሙም ኦርቶዶክሱም ሳውዲ አረቢያ ማንኛውም ሴት የሆነ ሰው ተሸፍኖ ነበር የሚወጣው። ማን የዛ ሀገር ነዋሪ ነው፣ ማን አጅነቢ ነው የሚባለው አይታወቅም ነበር ማለት ነው። ማንኛውም ሴት ግዳጅ ይለበስ ነበር ማለት ነው። ግዴታችሁን ያስለብሳችሁ ነበር ማለት ነው። አሁን ከዛ መኪና መንዳት ምናምን አይቻልም ነበር። ብዙ ነገሮች ተከልክሎ ነበር። ሴት ላይ ጫና ነበረ። እሱ ሲመጣ ያን ሁሉ ውድቅ አድርጎ ሴት ልጅ እንደፈለገች እንድትለብስ፣ ሱሪ እንድትለብስ፣ እንደፈለጉ እንዲሆኑ አደረጋቸው ማለት ነው። ሸሪያውን ሁሉን ነገር አረከሰው ማለት ነው። ያው ሲሆን ዝም ተባለ። አሁን ደግሞ ጭራሽ መጠጥ ቤትም ተከፈተ ሲባል ምን አለ ሲባል ጭራሽ አሁን ኮንሰርት ተዘጋጀ እሰቡት ማለት ነው። እና እንደዚህ ያለው ነገር እኛን አንገታችንን ያስደፋል ማለት ነው። ሙስሊሞችን አንገት ያስደፋ፣ አክሪ ዘመን መቅረቡን እያሳየ ድርጊት ነው ብዬ ነው የማስበው እንደኔ ማለት ነው። ገባችሁ? ለምን ብትሉኝ የአኪሩ ዘመን ምልክቶች አንዳንድ እያሉ እየታዩ ነው። በጣም ብዙ ፈሳዶች እየታዩ ነው እና ከነዛ መካከል አንዱ ነው ብዬ አስባለሁ እንደኔ ማለት ነው። እና የምናያቸው ነገሮች ምንድን ናቸው? ለእኛ ምንድን ናቸው? ምን እየተከሰተ ነው የሚለውን ቆም ብለን እንድናስብ ያደርጋል ማለት ነው። እና እኔ አሁን የታየኝ ያ ነገር ነው ማለት ነው። ብቻ ሀግ የሚለው ሰው የለም ወይ? እንደዚህ እስልምና ሲያንቋሽሽ፣ እንደዚህ ከአባ አለበት ሀገር ላይ መዲናና እንግዲህ መዲና አለበት፣ እንግዲህ የመዲናን እንግዲህ ሰውት መዲና በቃ ምንም ቢሆን ሳውዲ አረቢያ በሚባል ምድር ላይ መከበር የሌለበት ነገር ነው እየተደረገ ያለው ማለት ነው። ምክንያቱም አንደኛ ከአባ ተቀምጦ፣ መካ ሙከረማ ተቀምጦ ሰው እኮ ስሙን እንኳ ሲያነሳው ማለት ነው መካ ሙከረማ ብሎ ሲያነሳው ራሱ የሚንቀጠቀጡ ሰዎች አሉ። ታውቃላችሁ? ሄደን ያላየነው፣ ያላህን ቤት ሄደን ያላየነው ራሱ በስም ብቻ የምንፈራ ሰዎች አለን ማለት ነው። ምን ያህል እንደሚከብድ ማለት ነው። እንኳን ሙዚቃ ሊሞዘቅበት፣ እንኳን ሊጨፈርበት፣ ርቀን ሊወጣበት አይደለም ማለት ነው። እና እንዲሁ ምን ይሻላል? ምንስ ታስቦ ይሆን? እንደው ይሄ ነገር የአኪር ዘመን በቃ መገለጫዎች የሆኑ ፈሳድ የበዛበት እኔ እንደዛ ነው ብዬ የማስበው ማለት ነው። ለራሴ ደወል ነው ብዬ አስባለሁ። እንደዚህ ያለ ነገር ፈሳድ ሲበዛ አክሪ ዘመን እየቀረበ ነው ብዬ ራሴን እንዳስጠነቅቅ ያደርገኛል ማለት ነው። ለራሳችንም ትምህርት ነው። እንደዚህ ፈሳድ የሚበዛው አክሪ ዘመን እየቀረበ ምልክቶቹ ሊሆኑ ይችላሉ ብዬ ራሴንም እንትን እያልኩ ነው ማለት ነው። ያው ምልክቶቹ እየታዩ ነው ብዬ ነው ራሴን ያሳመንኩትና አላህ ልቦና ይስጠን፣ ልቦና ይስጣቸው። ለቢዝነስ ተብሎ ለጥቅም ተብሎ አሳልፎ እስልምናን መሸጥ በጣም ያሳፍራል ማለት ነው። በጣም ያሳፍራል። ሁለተኛ ደግሞ እንግዲህ ሳዕዲና ረምላ እንግዲህ የውሸት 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 ጥግ ማለት ነው። ሀይቀትን ረምላ ሳዳን ብትጠላት ወይንም ብታስጠነቅቃት የሆነ ነገር ከፈለገች መስራት ትችል ነበር። ቪዲዮ ሰርታ ሳዲ እንደዚህ እንደዚህ ብላት ነበር። ይሄ ምን ልስራ idea ሲጠፋባቸው ምን ልስራ ብለው ያመጡት idea ነው ማለት ነው። እና comment አታንቢ ምናምን ምናምን ብላ በውስጥ record ያደረገችላትን በዩቱብ ይዛ መታ አንቺ አስመሳይ ነሽ ምናምን ምናምን። እኔ አላቅም ማለት ነው። ወላሂ ነው የምላችሁ፣ እኔ አላቅም ያኔ እንዴት እንደሆነ እንደዚህ ሳዳ ማለት ነው። ሳዳ እንደው ምሼ ነው ማለት ነው፣ ምሼ ነው። አስመሳይ ነሽ ምናምን፣ አንቺ መተሽ እንደዚህ የምትይ ለምንድን ነው እንዴ? ምን ነው የሚሰራ idea ጠፋ እንዴ? Idea እኮ ሞልቷል ማለት ነው። ከሰራችሁ idea ሞልቷል። ግዴታ ጓደኛሽን እየተሳደብሽ ምናምን ማስመሰል አያስፈልገውም ማለት ነው። እየተዋወቅን ለምን እንላላጫለን? ያኔ ተጣሉ ብለን እንድንል ነው አንልም ማለት ነው። ተጣሉ ብለን አንልም። ለምንድን ነው የማንለው? ስለምናቅ ማለት ነው። እንደማትጣሉ ስለምናቅ ማለት ነው። እሷም ስለማታስመስል ችግርሽን እንደምትነግርሽ አንቺም ችግር ካለባት እንደምትነግሪያት I'm sure እርግጠኛ ነኝ እኔ ራሱ ማለት ነው። እና ብቻ ለጥቅም ተብሎ ጓደኛን አሳልፈን ባንሸጥ እላለሁኝ ማለት ነው። ጓደኝነት በምን የሚለወጥ ነገር ስላለ አይደለም። ሁለተኛ ሳድዬ እኔ እንጃ በቃ ቪዲዮ ለመውጣት ሜኪያፕ አመድሽን ተነስንሰሽ ምናምን መውጣት፣ አመዳችሁን ተነስንሳችሁ ተከልሳችሁ ምናምን መውጣት፣ ላፒስቲክ አይቀር ምን አይቀር social media ለመውጣት ተበጃይቶ ምናምን አመድሽን ነስንሰሽ መውጣት፣ ይሄ ምን አስፈለገ? በራስ አለመተማመን ነው ብዬ አስባለሁ አንዳንድ ጊዜ ማለት ነው። እና ያው ከማስመሰል ራሱ ሆኖ መገኘት የተሻለ ነው እላለሁኝ። እና በቀደም አጠፋሽ መከሩሽ መከሩሽ እንጂ ምንም አላሉሽም። ምክንያቱም የኛ የሀበሻ ሴቶች የሆነ ነገር ሲሞላላቸውና ሲያገኙ ቤታቸው የሚሰሩ የሚረዷቸውን ሰው ዝቅ አድርገው የማየት ባህሪ አለባቸው፣ ማንኛውም ማለት ነው። አላህን ከሚፈርስ ውጭ፣ ከነሱ ውጭ በጣም ቤት የሚያግዟቸውን ሰዎች ዝቅ አድርገው ማየት፣ እንዲቆሽሹ፣ በቃ ራሳቸው እንዳይጠብቁ፣ ያማረ ልብስ እንዳይለብሱ፣ ፍላጎታቸውን እንዳይናገሩ ብዙ ነገር የሚጨቁኑ አለው። ይሄ በካሜራ የሚታየውን ተውት። በካሜራ ለማስመሰል ነው የሚታየው። ይሄ አደረኩላት፣ እንደዚህ አደረኩላት፣ እንደዚህ ሆነች የሚባለው ውሸት ነው ማለት ነው። እና እውነቱ ግን እውነቱ ከካሜራ በስተጀርባ ነው። እና አላህን መፍራት ነው የሚሻለው። ማንኛውም ነገር ማንም አይናገርሽም። አለማስመሰል የተሻለ ነው። እንደዚህ አደረኩላት፣ እንደዚህ አደረኩላት፣ ይሄ ማስመሰል ነው፣ ማስመሰል ማለት ነው። እና ዋናው ነገር ምንም አታርጊላት፣ ለአላህ ብለሽ ሀቋን ጠብቀሽ እንደ ልጅሽ ማየት ነው የሚሻለው ማለት ነው። እና በዛ ምክንያት ነው የተናገሩሽ እንጂ ማንም የሚዘልፍሽ ማንም የሚናገርሽ ነገር የለም ማለት ነው። እና እንግዲህ ጓደኛሽም ነሲሃ ነው የሰጠችሽ፣ ምክር ነው የሰጠችሽ። ምክንያቱም ስለሚሰማት፣ ጓደኛዋ ሲናገሩበት ስለሚሰማት ለዛ ነው የተናገረችሽ ማለት ነው እንጂ ጠልታሽ አይደለም፣ ወይንም ለማስመሰል አይደለም። መታ ማስመሰል ማለት ወታ በዩቱብ ቪዲዮ ብትሰራብሽ፣ ቪዲዮ ሰርታ ሳዳ እኮ እንደዚህ እንደዚህ አለች ብላ ብትል ነበረ ማለት ነው። ግን አላለችም። ስለዚህ በውስጥ ያወራችሽን record፣ በውስጥ ያናገረችሽን record በ social media ማምጣት ምን አስፈለገው? እኔ እንጃ ማለት ነው። ወላሂ ብቻ እኔ እንጃ ምን እንደምል አላውቅም ማለት ነው። ምን አስፈለገ? በውስጥ የተወራ record በውጭ ማምጣት ምን አስፈለገ? እሷ እኮ የመከረችሽ በውስጥ ነው አይደለም? በሚስጥር ነው አይደለም የመከረችሽ። ምን አስመጣሽ ነው? Idea ያጠፋብሽ ቪዲዮ ምን ልስራ ብለሽ ነው? ከዛ ሲሰርቡሽ ሰደቡኝ ምን አድርጊያችሁ ነው ምናምን ትያለሽ ማለት ነው። ብቻ ብዙ ነገር ማለት ነው። እኔ ኩልሃልን ራስን መሆን የተሻለ ነውና ከማስመሰል የውሸት ቪዲዮ ከመስራት በራስሽ ደስ የሚል ነገር ይዘሽ ነይ ቶሎ ማለት ነው። ብዙ ተመልካቾች አሉሽ፣ ራስሽ ስለተውሽው እንጂ ከሰራሽበት ብዙ ለውጥ አለ ማለት ነው። ደግሞ ጠንካራ ነሽ ሳድዬ፣ ሰው እንዲናገርሽ አትፍቀጂ። ራስሽ ካላጠፋሽ ማንም እንደማይናገርሽ እርግጠኛ መሆን አለብሽ እና ማንም አይናገርሽም ራስሽ ካላጠፋሽ ማለት ነው። ያን ነገር ደግሞ ማስተካከል ያለብሽ አንቺ ነሽ ማለት ነው። ማስተካከል ያለብሽ አንቺ ነሽ። ውሸት ለማንም አይጠቅምም ማለት ነው። ውሸት እኛ ረምራ በቀደም ወታ ወየው ስትል ስታለቅስ ነበረ። እኔማ ቪዲዮም አልሰራም ለነገሩ ማለት ነው። ስታለቅስ ነበረ። ያው ብሷት ሊሆን ይችላል። አዎ ይብሳል፣ ህይወት ኑሮ ይብሳል ማለት ነው። ትናንትን ስታስታውሱት ዛሬ ላይ ያላችሁበትን ነገር ስታመዛዝኑስ የሚያስለቅሱ ጊዜዎች አሉ ማለት ነው። እና አንዳንድ ጊዜ አለማስመሰል ጥሩ ነው። ያስመሰልናቸው ነገሮች እውነት ሆነው ስለሚገኙ ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች ወረኛ ሆንኩኝ መሰለኝ ማለት ነው። ወረኛ ሆንኩኝ ማለት ነው። እንግዲህ እንደዚህ በቪዲዮ ለማውራት ምናምን ብዙም አይደለሁም። ለነገሩ mic ም የለኝም። ያው ድምፄ ወፍራም ስለሆነ ይሰማል ማለት ነው ብዬ አስባለሁ።
Like፣ share፣ subscribe አድርጉኝ፣ አበረታቱኝ። ሰላማችሁ ብዝት ይበል ያላችሁበት ዓለም ዳርቻ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። السلام عليكم ورحمة الله وبركاته።